يا رمضان، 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 أهلا بك رمضان، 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 رمضان يا رمضان، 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 أهلا بك رمضان، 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 رمضان.
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ከመዓሊም ሱነ ነበዊያ ስለ ጾም ያሉትን ሐዲሶች ነው የምናየው። ባቡ ዱዓኢ ሳኢሚ ሊመን ዩፍጢሩ ዕንደህ። ጾመኛ ሄዶ ለሚያፈጥርበት ቤት ተጠርቶ ተጋብዞ ሲያፈጥር የሚያደርገው የዱዓ አይነት ምንድን ነው? አነስ ብኑ ማሊክ رضي الله تعالى عنه أن النبي صلى الله عليه وسلم كان إذا أفطر عند أناس ሰዎች ዘንድ ሲያፈጥሩ እንዲህ ይሉ ነበር። أفطر عندكم الصائمون፣ ጾመኞች የሚያፈጥሩ እናንተ ጋር ይሁን፣ ጾመኞች በእናንተ ቤት ምግብህን አላህን የሚፈራ ሰው እንጂ እንዳይበላብህ። አንዳንዱ የታደለ ሰው አለ። በዚህ ሲሄድ የቲም ነው። አላህ የሚፈልገው ምስኪኖች አጅር የሚያስገኝ ይሆናል። አንዳንዱ ግን የሚጋበዘው እሱ ጋር የሚጋበዘው ጫትቃሚ ነው፣ እሱ ጋር የሚበላው ሰካራም ነው፣ እሱን እርዳታ የሚያገኘው የማይሰግድ ነው። በቃ ለምንድን ነው እንደሚሆን እንደዚህ የሚሆነው? ውሎ ነዋ። የሚውልበት ቦታ የት ነው ያለው? ሰፈሩ ላይ ነው ያገኛቸው ጓደኞቹ የማይሰግዱም ጫትቃሚዎች እንደዚህ ከሆኑ ለዲኑ ብዙም ደንታ የሌላቸው ከሆነ የሚቸግረውን ሰው እዚያው ነው የሚያገኘው። ግን አላህን የሚፈራ ሰው ከሆነ ምናምን ከሆነ የት ይውላል? በሽተኞችን ያያል፣ የቲሞችን ይጠይቃል፣ ችግረኞችን ያያል፣ ይመርጣልም። ደግሞ መስጂድ ላይ ነው የሚያገኛቸው። መስጂድ የሚያውቃቸውን ችግረኞች ነው የሚያደርግላቸው። ያው አንተ ካፊር ነህ ተነስ አትበላም አይባል መቼስ። ወፊ ኩል ከቢድ ረጥብን ፊሃ አጅር፣ እንዲያው የሆነ የደረቀ አንጀት በማርጠብ አጅር ይገኛል ብለውናል ነቢ ዓለይሂ ሰላቱ ወሰላም። ግን እኔ ሰደቃዬን ልሰጥ እየሄድኩኝ እገሊት አትሰግድም ይቸግራታል፣ እገሊት ትሰግዳለች ይቸግራታል። ለማን ነው መስጠት ያለብኝ? ለማሰግደው ልስጣት? ለምሰግደው። ወላ ያእኩል ዛደከ ኢላ ተቂ እንጂ ለዚያኛው ለማይሰግደው ለምን ሰጠኸው? ለካፊሩ ለለማኙ ለካፊር ለምን ሰጠህ እኮ የሚል ነገር የለም። ስትሰጥ ግን አስበህ መስጠት እንዳለብህ። በተለይ የዘካ ገንዘብ ሙስሊም ሙእሚን ላልሆኑ ለማይሰግዱ ሰዎች አይሰጥም። የዘካ ገንዘባችሁን ለማይሰግድ ሰው ሙስሊምም ቢሆን እህትህም የእህትህም ልጅ ብትሆን ቢሆን ለማይሰግድ አትስጡ። ጫት ለሚቅሙበት፣ ሲጋራ ለሚያጨሱበትም አትስጡ።
እዚህ ቦታ አሁን ሁለት ቦታ ያለ ምግብ ማታ ሲሆን መጥቶ ክርስቲያን ቢሆን ማን ያውቃል?
ማን ያውቃል? ማንም አይከለክልም። ደግሞ ምንም አይደለም። ይሄ ችግር የለውም። አረ እንደው ወጥቶ ሰውየው እርዳታ ሊሰጥ ፈለገ። ጁሙዓ ቀን አንድ አንድ ብር አድርጎ ሰውየው ወጥቶ እየሰጠ ተንደርድረው መጡ። አንዋር መስጂድ ዙሪያውን የሚመጡት ለማኞች ሙስሊሞችም ክርስቲያኖችም አሉ። ሰጡ። አንተ ሙስሊም ነህ ሰግደሃል ሱቢ እያለ ሊጠይቅ ነው። ለአንድ ብር አንድ ብር ለመስጠት ሊያጣራ ነው። አይሆንም። ግን ሆን ብለህ አስበህ ልትሄድበት እየቻልክ ማን ጋር መሄድ እንዳለብህ ታውቃለህ አንተ። ወተነዘለት عليكم الملائكة መላኢካ በእናንተ ላይ ይውረድ ብሎ ይችን ዱዓ ያደርግለታል። ሶስት ዱዓ ሶስት ነገር ነው ዱዓ የሚያደርግ። أفطر عندكم الصائمون وأكل طعامكم الأبرار وتنزلت عليكم الملائكة وذكركم الله في من عنده አይባልም። أفطر عندكم الصائمون وأكل طعامكم الأبرار طعامكم الأبرار وصلت عليكم الملائكة የሚል ሪዋያ አለ። وتنزلت عليكم الملائكة ሁሉም አንድ ነው። የመላኢካ ዱዓ አይለያችሁ ለማለት ነው። ያፍጥር ለማለት ነው። አፈጠረ ማለት ወሰለላሁ እንደምንለው ነው። ወሰለላሁ አላህ ሰለዋት አወረደ ማለት ነው አይደል? ግን አውርድ ማለት ነው። خبر بمعنى الإنشاء، خبر بمعنى الإنشاء ማውራት ይመስላል እንጂ አርግ እንደማለት ነው። አርግ
አፍጠረ ስንል ግን አሁን ማዲ ነው።
ማዲ ስለሆነ ግን ኸበር ቢሆንም بمعنى الإنشاء ነው፣ እንደ ትእዛዝ ነው፣ ልመና ነው። باب ما يقال عند رؤية الهلال። የጨረቃን ስናይ ጨረቃ ተወለደ የምንለው ነገር የለም። ጨረቃ ሲታይ ምንድን ነው የሚባለው? ጠልሐት ብን ዑበይድላህ ነቢዩ ሰለላሁ ዐለይሂ ወሰለም كان إذا رأى الهلال ጨረቃን ሲያዩ ይሉ ነበረ። قال اللهم أهله علينا باليمن والإيمان። اللهم يا ربي يا الله አላህ ሆይ أهله علينا በእኛ ላይ አውጣልን፣ باليمن በረድኤት፣ والإيمان በእምነት፣ والسلامة በሰላም፣ والإسلام በሰላምም በኢስላምም። ምን ማለት ነው? ጨረቃው የተባረከ አርግልን ማለት ኸይር የሚበዛበት፣ ኸይር የምናገኝበት፣ ኸይር የምንሰራበት አርገን ማለት ነው። والإيمان ኢማናችንን የምንይዝበት اليمن والإيمان፣ والسلامة ሰላም የምናገኝበት በጤናችን፣ በኑሯችን፣ በህይወታችን፣ በገንዘባችን ሰላም ያለው ወር አርግልን። والإسلام እስልምናችንንም የምንተገብር ሰላም የምናለፍበት አድርግልን ብሎ ዱዓ ይደረጋል። ረቢ ወረቡከ አላህ፣ የኔ ጌታ የአንተም ጌታ አላህ ነው ይበለው። ጨረቃውን እኮ ነው። ወረቢ ወረቡከ አላህ اللهم أهله علينا باليمن والإيمان والسلامة والإسلام ربي وربك الله። ምንድነው ፋይዳው ይሄ ዱዓ? አንደኛ ሐዲሱ ምን ያህል ነው? عند الدارمي بالأمن والإيمان፣ باليمن والإيمان ላይ بالأمن አምንና ኢማንን ነው። والسلامة والإسلام ትርሚዚ፣ ዳሪሚ ሌሎችም የተስማሙበት ሐዲስ ነው። ምንድነው ዱዓው? በተለይ ረቢ ወረቡከ አላህ ማለት ያስፈለገው ለምንድን ነው?
እሱ እንዳለ መሆኑን ማስታወቅ ነው።
እና ታዲያ ድንጋይ ስታይ ለምን ረቢ ወረቡከ አላህ አትልም? ጨረቃን ፈልገህ ረቢ ወረቡከ አላህ
ጨረቃ ማለት ይችላሉ።
ና
ከዛ ጋር የተያያዘ አምልኮ የሚያከብሩ ስላሉ።
ጨረቃን የሚያመልኩ ሰዎች አሉ። አሕሰንት። ነቢዩላህ ኢብራሂም ህዝቦቻቸውን ለማስተማር አንድ ትልቅ ፊልም ሰርተዋል። ምንድነው እሱ? ኮከቦችን አዩ። ከዚያ በኋላ እነዚህ ኮከቦች ሲገቡ ሲያዩ እኔ ደግሞ ይሄ አምላክ መስሎ የነበረ ለካን የማይረባ ነው፣ ጠፋ። አሁን ሲጠፋ ማን አገር ሊገዛ ነው? የማይረባ ቢሆን ነው አሉ። ጨረቃን ብቅ ሲል ይሄ ነው ይሄ እቺ እንኳን አምላክ መሆን የምትችል ነገር ትመስላለች አሉ። ከዚያ ቀስ ብላ ጨረቃ ሸተት ብላ ጥልቅ ስትል ይሄም ጠፋ፣ ዋጋ የለውም ለካ ነው። አሁን ሰውን ከየት አነሱት? ከኮከብ አላቀቁት። ጨረቃም እንዲሁ ፀሐይዋ መጣች። ይቺ ናት እንጂ ሀገሩን ጥልቅልቅ የምታደርግ በብርሃን ይቺ እንኳን ጥርጥር የለም አለ። እሷም አልተሳካችም። ከዚያ በኋላ አያችሁ እነዚህን ሁሉ እንደፈለገ የሚያንቀሳቀሳቸው ነው አምላካችን ማለት ነው። ያችን ውጪ ያችን ግቢ፣ አንድ ደግሞ አንድ ቀን እንኳን ስህተት የማይፈጠር ስርዓት አስይዞ የሚነዳቸው ነው። አንዲት ሰለፍ የሆነ ጎረምሳ ይመኛት የነበረ ጎረምሳ ጫካ እንትን ላይ ሜዳ ላይ ያገኛት፣ በረሃ ላይ። ላም የወለደች አላት። እንዴት አገኘሁሻ ብቻሽን እንዴት? አይፈለኩትን ነው አማደርጋላት። አታፍርም አለችው። ምን አፍራለሁ? ማን አለ? ማንን አይቼ ነው? ምን ያየኛል ብዬ ነው የምፈራው? አላየሽም? ኮከብ ብቻ እኮ ነው ያለው። ደግሞ በጨለማ ነው። ኮከብ ብቻ እኮ ነው ያለው። ኮከብ ነው የሚያየኝ። ኮከብ ደግሞ ኮከብ እንዳለ አመንክ አይደል አለችው። ፈአይነ ሙከውኪቡሃ አለችው። እነዚህን ኮከቦች ከዚያ ከዚህ የሚያሯሩጣቸው የሚያወጣቸው ጌታ የለም፣ እሱ አያይም ማለት ነው አለችው። ደነገጠ። ጥሏት ሄደ። አብዱላህ ብን ዑመር ረዲየላሁ ዐንሁ አንድ ቀን ሲሄዱ የሆነ ፍየል የሚጠብቅ በረሃ ላይ ያገኙ። ጠሩትና እንዲያው ፍየል ጠባቂ ነው አሉት። አዎ። የማን ነው? የጌታዬ ያለቃዬ አላቸው። ያሰሪ ማሻአላህ በጣም ጥሩ ነው አሉትና እስቲ አንዷን ስጠኝ አሉት። ይሄ አለቃዬ እኮ ነው፣ የባለቤቱ ነው። ቀበሮ በላት ብለው ቀበሮ ይበላ የለ ቀበሮ በላት አትለውም አሉት። እሱንማ እንደዚህ ማታለል ይቻል ነበረ፣ ግን የእሱን ጌታ ማታለል አይቻልም ነው። ረቢ ወረቡከ አላህ እንዲህ ለየት ያለ ተአምር ነውና ጨረቃ፣ በተለይ የጨረቃ አፈጣጠር እኮ እንዲህ አንዳንድ ቀን በጣም ጎልታ ቀኑን ሁሉ ትደራደራለች ፀሐይ ጋራ አለሁኝ እያለች፣ ከዚያ በኋላ ደግሞ ልም ትልና ጠዋት የለች ማታ የለች፣ እንደገና ትንሹና ብቅ ትላለች። ስትይ እንኳን ደህና መጣሽ ነገር ነው። ግን ረቢ ወረቡከ አላህ፣ የኔም ያንተም ጌታ አላህ ነው። በአቅምሽ አይደለም የምትመጪው፣ እሱ ነው የላከሽ። ድንጋዩ ሲያይ ቤት ስታይ ምናምን ተለዋዋጭ አይደለም። ጨረቃ እኮ ተለዋዋጭ ነው። የጨረቃ ተአምር እኮ በጣም የሚገርም እኮ ነው። والشمس تجري لمستقر والقمر قدرناه منازل። የዛሬው ጨረቃና የነገው ጨረቃ የተለየ ነው። ወይ ይጨምራል ወይ ይቀንሳል። በአንድ አህዋል ላይ አታገኘውም ጨረቃ። ረቢ ወረቡከ አላህ በሉ።